ዮናስም ጀመር አድርጎት ነበረ፣ እኔም እቀጥለዋለሁ። ይህን መሰል ሽልማት ማዘጋጀትና ለተመልካች በይፋ ማሳወቅ የህብረትና የመተጋገዝ ውጤት ነው። አንድ እጅ ብቻውን ችሎም የሚያጨበጭበው አይደለም። ለሀሳቡ መሳካት በሙሉ ፈቃደኝነት እያበረታቱ የሚቻላቸውን ሁሉ ላደረጉልን ባለውለታዎቻችን ውለታችሁን መክፈል ባንችልም እግዚአብሔር ያክብራችሁ ማለት ሰውን አይገድልምና በእናንተ በክቡራን ተመልካቾቻችን ፊት በደሌ ስፔሻል የጉማ ሽልማት ብቸኛ የክብር ስፖንሰር ነው። መልካም፣ እንግዲህ ሁለተኛው ዙር የጉማ ፊልም ሽልማት በ2005 እና በ2006 ዓመተ ምህረት ከወጡ የሀገራችን ፊልሞች የትኞቹ በስንት ዘርፍ ይወዳደራሉ የሚለውን ስናይ እያንዳንዳቸው በአንድ በአንድ ዘርፍ የታጩት ሕይወትና ሳቅ፣ የብርሃን ፊርማ፣ የአርበኛው ልጅ፣ ከመጠን በላይ፣ ዘውድና ጎፈር፣ ነቄ ትውልድ። በሁለት በሁለት ዘርፍ የታጩ 45 ቀን እንዲሁም ስሌት ፊልሞች ናቸው። በሶስት ዘርፍ የታጨው አብሮ አበድ፣ በአምስት ዘርፎች የታጨው 400 ፍቅር፣ በሰባት ዘርፎች አይራቅ፣ በስምንት ዘርፎች የታጨው በጭስ ተደብቋል፣ በዘጠኝ ዘርፍ የታጨው ደግሞ ያልታሰበው ነው። በ10 ዘርፍ የታጩት እያንዳንዳቸው በ10 በ10 ዘርፍ የታጩት ቀሚስ የለበስኩለትና ረቡኒ የተሰኙት ፊልሞች ናቸው። የመጨረሻው በ11 ዘርፎች የታጨው ኒሻን የተሰኘው ፊልም ነው። ጉማ በሀገራችን የፊልም ታሪክ የመጀመሪያው ባለቀለም ፊልም ነው። የመጀመሪያው ባለቀለም ፊልም ነው። የዚህ ፊልም ዳይሬክተር ኢትዮጵያዊው ሚሼል ፓፓታኪስ ባለፈው ዓመት በዚሁ መድረክ ላይ የህይወት ዘመን ተሸላሚያችን ነበሩ። አብዬ ሚሼል በህይወት ከተለዩን 6 ወር ሆኗቸዋል። ዛሬ በአካል አብረውን ባይሆኑም ሕያው ስራቸው ክቡር ስማቸውን ሲያስጠራ ይኖራል። ስራቸውን መጠሪያው ያደረገውን ጉማ የፊልም ሽልማት በብቸኝነት ስፖንሰር ያደረገው በደሌ ስፔሻል ደግሞ ለእኚህ አንጋፋ ባለሙያ ያለውን ልዩ ክብር ለመግለጽ ለቀሪ ቤተሰቦቻቸው ስጦታ አዘጋጅቷል። በደሌ ስፔሻል ማህበራዊ ኃላፊነትን ከመወጣት አኳያ በህዝባችን ዘንድ ትላልቅ ስራዎችን አበርክተው አርአያ ለሆኑ ወገኖች አክብሮቱን በተግባር ማስመስከር በመቻሉ እያመሰገንን ተወካዩን ወደ መድረክ እንጋብዛለን። ወይዘሪት ሪታ ፀሐይ የሃይንከን marketing manager ወደ መድረኩ እንዲመጡልን እንጠይቃለን። ስጦታውን የሚቀበሉልን የአቶ ሚሼል ፓፓታኪስ ቤተሰብ ወይም ተወካይ ካለ እባካችሁ ወደ መድረኩ ኑልን። እሺ፣ እናመሰግናለን። የበደሌ ተወካይ አጠር ያለች።
እንኳን ደህና መጣችሁ ላለው መጀመሪያ ያው በደሌ ስፔሻል ሁልጊዜም በጉዟችን እንደሰት ብሎ የመጣ ቢራ ነው። ዛሬም ያው በፊልም ኢንዱስትሪ የተሰማሩት ተዋናዮችም የተለያዩ ሰዎችም ያው በዚህ ጉዞ እንዲደሰቱ፣ ጥሩ ስራም ሲሰሩ እንኳን ደስ አላችሁ፣ ጥሩ ስራ ሰርታችኋል ብለን ለማክበር ነው እዚህ የተገኘነው። ስለዚህ አብራችሁን ስለተገኛችሁ እናመሰግናለን።
እሺ፣ ክቡራትና ክቡራን፣ ጉማ የፊልም ሽልማት ቁጥር 2 ስፖንሰራችን በደሌ ስፔሻልን እናመሰግናለን። ታላቅህን አክብር እያልን ደግሞ ወደ መጀመሪያው ሽልማት እናልፋለን። የፊልም ጥበብ የህይወት ዘመን ተሸላሚያችንን ይፋ የምናደርግበት ሰዓት ላይ ነው የምንገኘው። ሽልማቱን የሚያበረክትልን የሚያበስርልን ራሱ የተከበረ የጥበብ ሰው ነው። ከያሬድ ሙዚቃ ትምህርት ቤት በከፍተኛ ማዕረግ ተመርቋል።
የከፍተኛ ትምህርቱን በቀድሞዋ ሶቪየት ህብረት ከዩክሬን ዶኔትስክ ዩኒቨርሲቲ በኪነ ጥበባት መሰናዶ ከሩሲያ ቋንቋና ስነ ጽሁፍ ጋር ጥንቅቅ አድርጎ ተምሯል። በኪቭ ካርፔንካ ካሪ የቲያትር ፊልምና ቴሌቪዥን ዩኒቨርሲቲ በቲያትር ጥበባት አዘጋጅነት፣ በስነ ራዕይ ጥበብ አካለ ጥናት፣ በልቦለድ ፊልም አዘጋጅነት፣ በፊልም ዳይሬክተርነትና በትወና ጥበብ በሁለተኛ ክብረ ጥናት ወይም በሁለተኛ ዲግሪ የከፍተኛ ማዕረግ ተመራቂ ነው። ወደ ሀገር ቤት ከተመለሰ በኋላ ለኢትዮጵያ ፊልም ኮርፖሬሽን የመጀመሪያ ስራ የሆነውን በህይወት ዙሪያ የተሰኘ ልቦለድ ፊልም direct አድርጓል። ከሀገር ውስጥና ከውጭ ሀገራት ልዩ ልዩ ተቋማት ጋር ከ24 በላይ ልቦለድ፣ ዘጋቢና ኢ ልቦለድ ፊልሞችን በዳይሬክተርነት ሰርቷል። በቪዲዮ ፊልሞችና በቴሌቪዥን ተከታታይ ድራማ ላይ በትወና ተሳትፏል። የፊልም ጥበብን ለበርካታ ወጣቶች አስተምሮ ለውጤት አብቅቷል። በአሁኑ ጊዜም ለአዳዲስ ስራዎች ቅድመ ዝግጅት እያደረገ ይገኛል። የተረጋጋና መልካም ስብዕናን የታደለው ተወዳጁ የፊልም ዳይሬክተር ብርሃኑ ሽብሩ።
ከፍተኛ የዘመን ተሸላሚ የሆነውን የሆኑትን የሆነችውን መርጠን እንድናይ እንድትመለከቱት ነው እምጋብዝላችሁ። አሁን ወደ መድረክ የምጠራው የዘመን ተሸላሚውን ነው። With the highest possible respect, I call upon to senior outstanding actor Debebe Eshetu.
ዛሬ በጣም ደስ ብሎኛል። ደስ ያለኝ እዚህ ቤት ያላችሁት ሁሉ ፊልም ወዳጆች ናቸው። ወጣቱ ትውልድ ፊልሞች እየሰራ ነው። ብዙ አስተያየቶች ከዳር ሆነን እንሰጣለን። ይሄኛው ፊልም ጥሩ ነው፣ ይሄኛው ፊልም ጥሩ አይደለም፣ ተመሳሳይ ነው። ለእኔ ትልቁ ነገር ግን የፊልም ኢንዱስትሪ መጀመሩ ነው። ለእኔ ትልቁ ነገር ዶክተር ንጋቱ አከልካይ፣ እማማ ንጋቷ አንድ ጊዜ የተራገሙት እርግማን ተግባራዊ መሆኑ ነው። ኢትዮጵያ ልጆችሽ ሁሉ አዝማሪ ይሁኑ አሉና ተራገሙ። አንድ ጊዜ አገኘኋቸው። የህይወት ታሪካቸውን በቪዲዮ በቀረጽኩበት ጊዜ አሁን ያ እርግማን ደርሷል ይላሉ ወይ አልኳቸው። አይ ደበበ፣ የደጃዝማች ሰብስቤ ሽብሩ ልጅ ኩኩ ሰብስቤ ስትዘፍን እኔም እመኝ የነበረው እንደሳቸው ነው። ሁሉም አገር ፊልም ሰሪ ቢሆን፣ ሁሉም አገር ያለ ህዝብ ወጣቱም ሽማግሌውም የመድረክ ተዋናይ ቢሆን፣ እኔ ራሴን ለመማሪያነት እንደ blackboard ከሰጠው ቆይቻለሁ። በእኔ መማር የሚችሉ ሁሉ በእኔ ይማራሉ። የማቀውን ላካፍል ዝግጁ ነኝ። ምናልባት የእድሜ ልክ ሽልማት ተሸልሟልና ይበቃዋል ብላችሁ ከሆነ ሲያምራችሁ ይቅር። ብቃት ያላቸው ባለሙያዎች ለማየት ያበቃኝን እግዚአብሔር አመሰግነዋለሁ። ከዚህ በተረፈ ዛሬ የምሸለመውን ሽልማት ላለፉት 41 ዓመታት እኔን ችላ፣ ጠባዬን ችላ፣ ሙያዬን እንዳረሳ እያደረገች እንደ እህትም፣ እንደ እናትም፣ እንደ ሚስትም፣ እንደ ጓደኛም፣ እንደ ጠበቃም፣ እንደ አማካሪም ሆና አራት ልጆች ወልዳ ወልደን ሰባት የልጅ ልጆች እንድናይ ላደረገችኝ ምንጊዜም ለምወዳት 41 ዓመት በቁጥር ብዙ ነው። እኔ ግን 41 ዓመት ያገባኋት አይመስለኝም አሁንም ሳያት። ስለዚህም ያሳለፍኳቸውን የሙያ ዘመኖቼን፣ እነዚያ ዘመኖች ያለፉት ለልጆቼና ለሚስቴ ልሰጥ የሚገባኝን የደስታ ቀናት ለሙያ አድርጌ በድያቸዋለሁና ዛሬ የተካሳችሁ ይመስለኛል። ሁላችሁም ፊልም ስሩ ባካችሁ። መጥፎም ይሁን ጥሩ ስሩት። ህዝቡ ማየት ይፈልጋል። እግዚአብሔር የፊልምና የጥበብን ሙያ በላያችሁ ላይ ይዝራባችሁ። አመሰግናለሁ።
አሁን ምርጥ የተማሪዎች አጭር ፊልም የሚሰጥበት ሰዓት ላይ ነው የምንገኘው። ሽልማቱን የሚያበስርልን ደግሞ ድምፃዊ፣ የግጥምና ዜማ ደራሲ ነው። የኪነ ጥበባት ማሰልጠኛ ባለቤትና ስራ አስኪያጅ ሆኖ ላለፉት 11 ዓመታት በርካታ ባለሙያዎችን አፍርቷል። በአፍሪቃ የሙዚቃ ኢንዱስትሪ ለውጥ ያመጡ ሙዚቀኞችና ድምፃውያን በሚወዳደሩበት ኮራ የሙዚቃ ሽልማት ላይ ሀገራችን ኢትዮጵያን ሁለት ጊዜ ለበጎ አስጠርቷል። በፌዴራል የመጀመሪያ ደረጃ ፍርድ ቤት ረዳት ዳኛ ሆኖ ሰርቷል። የጥብቅና ፈቃድ ያለው የሕግ ባለሙያ ነው። አሁን ወደ መድረኩ ቀርቦ የምስክርነት ቃሉን እንዲሰጥ የምጠይቀው ድምፃዊው ጠበቃ ቴዎድሮስ ሞሲሳ።
የምርጥ የተማሪ አጭር ፊልሞች እጩዎችን ቪዲዮ እንድንመለከት በቀጥታ ጋብዛለሁ።
ምርጥ የተማሪዎች አጭር ፊልም፣ ኃጢአት የሌለበት፣ ዳዊት አቤል፣ ጅራፍ፣ ማዋይሽ ጌታቸው፣ ጊዜ፣ ብዙአየሁ ኤጀሬ።
የዘንድሮ ምርጥ የተማሪ አጭር ፊልም የጉማ ተሸላሚ ዳዊት አቤል፣ ኃጢአት የሌለበት።
ኧረ በጣም ፈራው። ስገባ በጣም በ confidence ነበር የገባሁት። ልክ ስሜ ሲጠራ ግን የሆነ የፍርሃት ስሜት ተሰማኝ መሰለኝ። Anyways ግን እናገራለሁ፣ ችግር የለም። በዋንጫ መጀመር በጣም ደስ ይላል።
ብዙ ማመሰግናቸው ሰዎች ሊኖሩ ይችላሉ። ዋናው የጉማ ፊልም award ያዘጋጁት አዘጋጆቹ እንዳለ በጣም thank you ልል እፈልጋለሁ። Short film ነው፣ ተማሪዎች ነን፣ አማተሮች ነን። ነገር ግን ልክ ከእንደዚህ አይነት ፊልሞች category ውስጥ አስገብተውን ለሽልማት ማብቃታቸው በራሱ በጣም ትልቅ ማበረታቻ ነው። ደስ ይለኛል። ከዚህ በኋላም ይሄ ማበረታቻ እንደሚቀጥል አምናለሁ። በጣም ነው የማመሰግነው። ጓደኞቼ የፊልሙን ስንሰራ ያላችሁት crew ዎች እንዳለ በጣም ለፍተናል። እንደ short film አይደለም። I think ባለሙያዎች ብዙ አላችሁ፣ ታውቁታላችሁ እንዴት በጣም አድካሚና የሚያለፋ እንደሆነ ፊልም እና ብዙ ለፍተናል። የልፋታችን ውጤት ደግሞ አግኝተናል። አንፋታም። ከዚህ በኋላ ሁሌ አብረን ነን። በየአመቱ እንገናኛለን። አመሰግናለሁ።
ቴዲ ሞሲሳን እናመሰግናለን። ዳዊት አቤልን እንኳን ደስ ያለህ እንለዋለን። አሁን የምናልፈው ምርጥ ድምፅ best sound ሽልማቱን የሚያበስሩልን ሀገራችን ካሏት በጣት የሚቆጠሩ የ sound ኢንጂነሮች አንዱ ናቸው። በ Russian Federation የቅዱስ ፒተርስበርግ Motion Pictures Engineering Institute ትምህርታቸውን ተከታትለው ተመርቀዋል። በቀድሞው የኢትዮጵያ ፊልም ኮርፖሬሽን የኢንጂነሪንግ መምሪያ ለ9 ዓመታት በሙያቸው አገልግለዋል። ከአውስትሬሊያ ቴሌቪዥንና ከጀርመኑ ዶቼ ቬሌ ጣቢያዎች ጋር በድምፅ ባለሙያነት ሰርተዋል። በኢትዮጵያ የመገናኛ ብዙኃን ማሰልጠኛ ኢንስቲትዩት በርካታ ጋዜጠኞችና የፊልም ተማሪዎችን አሰልጥነዋል። ካለፉት 8 ዓመታት ወዲህ ደግሞ በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን department እያስተማሩ ይገኛሉ። አቶ ተስፉ ተመስገን ወደ መድረኩ።
የምርጥ ድምፅ እጩዎችን ቪዲዮዎች እንድንመለከት እጋብዛለሁ።
ምርጥ ድምፅ።
የተማረውም ያልተማረውም ያው የሆነበት ዘመን ቢያገባ አይሻለውም?
በቃ ምልክቱ እኮ ነው።
አንተ እሱ ነገር እውነት ነው እንዴ?
መሀይምነትሽን ታውቂያለሽ።
ነፃነት ስጪኝ።
ስሌት ኤፍሬም ምስጋናው፣ ሉላ ተሰማ።
ያንተ አይደል?
ነግሬዎት ካልነገሩ ዛሬ ያበቃልዎት።
እሳቸውን ተው፣ ያው እዛ ውስጥ።
ኒሻን አሪያላ ዊንተርስ።
መልካምነት እኮ ሽልማት አያሻው፣ እውቅናም አያስፈልገውም። እንደው የእናንተ ፍላጎት ህብረተሰቡ መፈቃቀር፣ መከባበር፣ መዋደድ እንዲማርላችሁ ፈልጋችሁ ከሆነ ይህ ህብረተሰብ እኮ በእሴቱ ጠብቆት የኖረ ነው።
አይራቅ አቤል ተስፋዬ።
ምንድን ነው የምትሰራው መሳይ?
ናፈቅሽ።
ቀሚስ የለበስኩለት ዳንኤል ታምራትና ኤርሚያስ ሰብስቤ።
እንዲህ የሆንኩለት ክብሬን ሰጠሽ። እሱ ግን ሌባ
400 ፍቅር አበበ አሰፋ።
የዓመቱ ምርጥ ድምፅ ስራ የጉማ ተሸላሚ ኒሻን።
እንደምን አመሻችሁ ሁላችሁ። አጋጣሚ ዛሬ ኒሻን ፊልም ላይ sound recordist ሆና የሰራችው አሪያላ ዊንተርስ አጠገባችን ልትገኝ አልቻለችም። ከዴንማርክ የመጣች ባለሙያ ነች። በስራ ወቅት በጣም እኔም እንደ ፊልም ሰሪ፣ እንደ ዳይሬክተር፣ ምናልባት ብዙ ጊዜ በእኛ ሀገር ፊልሞች ላይ ስለ ድምፅ ስናስብ ብዙ ደካማ ነገሮችን በምንሰራበት ስራዎች ላይ የሚንጸባረቁበት ክፍተት የምናይበት ዘርፍ ነው እና ከዛ እሷ ስትሰራበት ከነበረው የአሰራር ሂደት ብዙ ነገር ተምሬበታለሁ እኔም እንደ ዳይሬክተር። ያንንም ለሌሎች በድምፅ ሙያ ላይ ለተሰማሩ ሰዎች share እናደርጋለን ብዬ አስባለሁ። ይህንን በማሸነፏ ደስተኛ እንደምትሆን አምናለሁ። በጣም አመሰግናለሁ።